አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ ላይ ጠብቃችሁ። እንዴት ናችሁ ልውዶችዬ? ዛሬ ደግሞ ምርጥ ምርጥ የምወዳቸውን ዩቱበሮች ይዤላችሁ መጥቻለሁ ማለት ነው። ሙዙዙን፣ ፈኪዬን፣ እንደዚሁ ደግሞ አህሙን፣ እንደዚሁም ደግሞ ለሙዙዙዬ ምርጥ ስጦታ ምርጥ ማለት ነው በዚህ ዓለም በቃ ከሁሉም ከስጦታዎች በላይ በላይ የሆነውን ስጦታ ሰጥቷታል ማለት ነው። ወንድማችን ስሙን በነገራችን ላይ በቅርብ ነው የከፈተው፣ አላቀውም ብቻ በቅርብ ነው ኢትዮጵያ የከፈተው እና ሰጥቷታል ማለት ነው። በጣም መልካም ልጅ ነው እውነት ለመናገር። እና አንዳንድ ነገር ማለት እፈልጋለሁ በሙዙዙ ነገር ማለት ነው። ሙዙዙ እንግዲህ ሰሞኑን በሰራችው ቪዲዮ ይቅርታ ጠይቃለች። ሁላችሁንም ይቅርታ ጠይቃለች ማለት ነው። ለ commentator ኦች መልእክት አስተላልፏል ወንድማችንና በሙዙዙ የተነሳ እና አንዳንድ ነገራችኋለሁኝ። እስቲ ስትጀምሩ በ subscribe በ like ጀምሩ ማለት ነው። አበረታቱኝ ውድ ሀገሬ ልጆች። እና እንግዲህ በሙዙዙ ብዙ ልጆች ተቀይመው ነበረ ማለት ነው። ሱሪ ለብሳ ትንሽ ፀጉሯን ደግሞ ገለጥ አድርጋ ምናምን እየሰራች ነበረ። ሙዙዙ ሁላችሁም እንደምታውቋት ሰለምቴ እህታችን ናት ማለት ነው። አላህ ሁላችንንም መጨረሻችንን ያሳምርልን። ሰለምቴም ሆናችሁ ሙስሊምም ሆናችሁ ምንም ሆናችሁ የሰውን ልጅ መጨረሻውን ሁላችንን መጨረሻችንን አላህ ያሳምርልን። መጨረሻችንን የሚያውቀው አላህ ሱብሃነሁ ወተዓላ ነው። ብቻ ለሁላችንም አላህ መጨረሻችንን ያሳምርልን ማለት ነው። እና ብዙዎቻችሁ እንደዚህ ሃይማኖትሽ ወደ ድሮ ሃይማኖት ተቀየርሽ እንዴ? በጣም ብዙዎቻችሁ እውነት ለመናገር ስትሳደቡ ነበር ማለት ነው። እሷ አስተካክላ በሱሪ መጣችና ፀጉሯን ትንሽ ከእንትን ገለጥ አደረገችና ወደ ሃይማኖቷ ወደ ቀድሞ ሃይማኖት ተመልሳለች ማለት አይደለም። እና ምርጥ ነገር ወንድማችን አስተላልፏል እና በሙዙዙ ማየት ትችላላችሁ። እና ያንን በማስመልከት እንግዲህ እንደገና ደግሞ ትንሽ ደግሞ እንትን ምንድነው ስሙ ያላህን ቃል ደግሞ ስጦታ ሰጥቷታል። ለዛ መልስ ሰጥታለች ማለት ነው። የሰው ልጅ ይሳሳታል። ተሳስቼ የሰው ልጅ ይሳሳታል። ተሳስቼ ከመስመር አርፌ ነው እንጂ እኔ ሃይማኖቴን ቀይሬ አይደለም ብላለች። ግን commentator ኦች በዚህ አጋጣሚ እንደው comment የምታደርጉ ሰዎች ካላችሁ ለዛ ሰው የምትሰጡትን አስተያየት፣ ለዛ ሰው የምትጽፉትን ነገር ተጠንቅቃችሁ ብትጽፉ ጥሩ ነገር ነው ማለት ነው። አንድ ሰው እልክ ይይዘዋል። እልክ ተጋብቶ ብዙዎቻቸው ከመስመር ያለፉ አሉ ማለት ነው። በ comment የተነሳ ብዙ ሰው አይተናል፣ ብዙ ሰው ሰምተናል ማለት ነው። ሀተ በሌላ እምነት ተከታይ ናት እና እሷ ራሱ በቃ ሰደቡኝ ብላ ሰደቡኝ ብቻ በማለት ብቻ በቃ ራቁቷን የመጣች ነበረች ማለት ነው። በትንሽዬ ያኔ በእንትንና በእንትን አድርጋ ብቻ የመጣች ነበረች ማለት ነው። እና በ comment የተነሳ እና comment እንደዚህ ቀላል ነገር አይደለም እውነት ለመናገር። እና ሰውን በመልካም ነገር ለመመለስ ሞክሩ ማለት ነው። በጣም ያኔ አይደለም በመልካም መልካም ነገር ጻፉላት ማለት ነው። አሁን እንደዚህ ከሆንሽ ሀገር ቤት ስትገቢ ወይም ደግሞ እንደዚህ ስትሆኚ፣ በነገራችን ላይ ባሏም ጋር ተለያይታለች መሰለኝ እና በባሏም የተነሳ ብዙ ነገር የምትሉ አላችሁ ማለት ነው። ተጠንቀቁ። እያንዳንዳችን ነገር እናንተ ብቻ ያ ሰው ብቻ ከመስመር ስለወጣ አይደለም፣ እኛም ተጠያቂ ነን በምንጽፋት ነገር ማለት ነው። እና ጥንቃቄ እያደረግን በተረፈ እናበረታታት። እንግዲህ ልጇን እያሳደገች ያለች ልጅ ናት። ሁላችንም ብናበረታታት መልካም ነው ማለት ነው። እና የምናደርገውን ነገር ብናቅ ባይነኝ እና ምርጥ ስጦታ እንግዲህ ሰጥቷታል ማለት ነው። ምርጡን ያላህን ቃል ሰጥቷታል ማለት ነው። እና ወደ ስደትም ልትሄድ ስትል ይህ ወንድማችን ይህ መልካም ወንድም እውነት ለመናገር ወደ ስደት መልሰሽ አትሂጂ፣ ለልጅሽ ከጎኗ ሁኚ በማለት አባቷን አጥታ እናቷን ማጣትም የለባትም በማለት እንግዲህ ወደ ስደት እንዳትሄድ አስቀርቷታል ማለት ነው። ይሄ መልካምነት ነው። አንዳንዴ እንደዚህ ወንድም ታገኛላችሁ ማለት ነው። Social media መጥፎም አለ ጥሩም አለ። መጥፎም አጋጣሚ ይኖራል፣ ጥሩም አጋጣሚ ይኖራል። እና እንግዲህ አስቀርቷት እየሰራች ትገኛለች ማለት ነው። ሙዙዙ ሁላችንም እናበረታታት ማለት ነው። በተለይ ደግሞ አረብ ሀገር የተመለሱ እህቶቻችንን እናበረታታቸው ማለት ነው። ትኩረት አድርገን እንደውም ማበረታታት ያለብን እውነት ለመናገር አረብ ሀገር የተመለሱ እህቶቻችንን ነው እና በዚህ አጋጣሚ እናበረታታቸው እላለሁ። ሶፊንም እሷንም ፈኪንም ማለት እነዚህ የኢስላም እህቶቻችን ናቸው። ብናበረታታቸው እኔ ደስ ይለኛል ማለት ነው። ይሄ የኔ አመለካከት ነው። የምር ሶፊንም ፈኪንም እያንዳንዱ እነዚህ አሁን ሶስት ልጆች ህይወታቸው ትንሽ ያኔ ብዙ ነገር ተበላሽቶባቸዋል። ብዙ ነገር እና አሁን ላይ እንደ እጃቸውን ጥርሳቸውን ነክሰው እንግዲህ እየተቋቋሙ ያሉ ልጆች ናቸው። ሁላችንም ካጎናቸው ልንሆን ይገባል ማለት ነው። እንደዚሁም ደግሞ ፈኪዬ የኔ ውድ የምር ስታለቅስ ስለ አያቷ ያላት እንደው በቃ ስለ አያቷ ያላት ፍቅር ወይኔ ስታለቅስ በቃ አሳዘነች ማለት ነው። እውነት ለመናገር ፈኪዬ የኔ ውድ በዚህ አጋጣሚ ውድድ ነው የማደርገው። ወይኔ ደስ ስትል እሷ ማታውቀኝ ማለት ነው የማውቃት። በዚህ አጋጣሚ ፈኪን እንደው ከፈኪም በቃ እንጃ በጣም ነው የምወዳት። በዚህ አጋጣሚ የምር ባገኛት ሀገር ቤት ስሄድ ደስ ይለኛል ማለት ነው ፈኪ። እንደዚሁም ደግሞ አህሙ ፈኪን ባገኛቸው ደስ ይለኛል። በቃ ሙዙዙንም ባገኛት ደስ ይለኛል። ኢንሻአላህ እንግዲህ ኢንሻአላህ ዩቲዩብ እኮ አንዳንዴ ጥሩ ነገር ነውና አገኛቸዋለሁ ብዬ ተስፋ አደርጋለሁኝ። እና በተቻለን አቅም እነዚህ ልጆች እናበረታታቸው ማለት ነው። እና እያንዳንዳችን የምንጽፋትን ነገር እየተጠነቀቅን እንጻፍ ማለት ነው። አንዳንዱን ሰው ያጠነክረዋል፣ አንዳንዱን ሰው ደግሞ እውነት ለመናገር ይሰብረዋል፣ አንዳንዱን ሰው ያሳድገዋል። እውነቴን ሁሉም እያንዳንዱ አንዳንዱ ሰው ስትሰርቡት በቃና ያ ሰው ደካማ እንደሆነ ስትነግሩት ምናምን እየጠነከረ ነገ ተሽሎ ለመገኘት በቃ ደፋ ቀና እያለ ታዩታላችሁ። ተሽሎ በቃ ትልቅ ደረጃ ደርሳ ታዩታላችሁ። ተተችቶ ያ ሰው ደግሞ እንተ እንደዚህ ነህ ተብሎ ስንት ነገር መከራውን በቃ አሳይተውት ማለት ነውና ከዛ ተፍጨርጭሮ ትልቅ ደረጃ ይደርሳል ማለት ነው። አንዳንዱ ደግሞ ቶሎ ብሎ ስብር የሚል አለ ማለት ነው። ቶሎ ብሎ ተስፋ የሚቆርጥ፣ ቶሎ ብሎ የሚደክም፣ ከምን በቃ እናንተ ካሰባችሁት በላይ እናንተ አንድ comment በጻፋችሁት ያ ሰውዬ በቃ አለ አይደለ በጣም ብዙ ነገሩ ምስቅልቅል ብሎ ታዩታላችሁ። ያ ማለት እሱ ብቻ አይደለም ተጠያቂው፣ እኛም ተጠያቂ ነን ማለት ነው። ከራሴ ጀምሮ እያንዳንዱ የምናደርጋት ነገር ተጠያቂ ነን እና በተቻለን አቅም እንደምንሰጣት comment እንጠንቀቅ ማለት ነው። እንግዲህ ሙዙዙ ቆንጆ ሆና ለብሳ በቆንጆ ሁኔታ መጥታለች ማለት ነው። አለባበሷን አሳምራ አላህ ሁላችንን መጨረሻችንን ያሳምርልን ያ ረቢ። ወላሂ ዋናው የሰው ልጅ መጨረሻው መጀመሪያው ሳይሆን መጨረሻው ነውና ሁላችንንም ወደ መልካሙ ነገር ይምራን ማለት ነው። አንዳንዴ ቲክቶክ ዩቱብ ስትጀምሩ ብዙ ነገሮች ያሳስታችኋል እና እንግዲህ አላህ መልካሙን ነገር ይወፍቀን እላችኋለሁኝ። ለማንኛውም የዛሬ ቪዲዮ ይሄን ይመስላል ማለት ነው። ለቤት አዲስ የሆናችሁ ደግሞ subscribe፣ like በማድረግ አበረታቱኝ ማለት ነው። መልካሙን ሁሉ ይግጠማችሁ። ደህና ሁኑ ትበሉልኝ።